ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦች እንደምን አላችሁ? እንኳን ደስ አላችሁ፣ እንኳን ደስ አለን። ዛሬ ታሪክ ተሰርቷል። ኢትዮጵያና ግብፅ የአፍሪካ እግር ኳስ ጠንሳሾች ናቸው። ይህን ታሪክ ይጋሩት እንጂ ዛሬ ላይ የሁለቱ ሀገራት የእግር ኳስ ደረጃም ልዩነቱ ሰፊ ነው። የደረጃ ልዩነቱ የቱንም ያህል ቢሰፋ ግን በተለያዩ ምክንያቶች የተቀናቃኝነት ስሜታቸው ለአፍታም ደብዝዞ አያውቅም። ሁለቱ ሀገራት የዓለም ብሎም የአፍሪካ ጥንታዊ ስልጣኔ መገለጫ ከመሆናቸው ባሻገር በተለያዩ የታሪክ አጋጣሚዎች የገጠሙት ጦርነትና የአባይ ወንዝ ትስስር በእግር ኳሱ መንደር ሲገናኙም ፍልሚያቸውን ይበልጥ ያጦዘዋል። በተለይም ሁለቱ ሀገራት ከታላቁ የኢትዮጵያ ህዳሴ ግድብ ግንባታና ውሃ ሙሌት ጋር በተያያዘ በቅርብ ዓመታት ወዲህ የገቡበት ውዝግብ ባላንጣነታቸውን አደባባይ እንዳወጣው በርካቶች ይስማሙበታል። ዋሊያዎቹ ከፈርዖኖቹ ሁለቱ ሀገራት ውጥረት ውስጥ ባሉበት የታላቁ የኢትዮጵያ ህዳሴ ግድብ ግንባታም ተጀምሮ ሶስተኛው ዙር የውሃ ሙሌት ሊከናወን በተቃረበበት በዚህ ወቅት ዛሬ በታላቅ የእግር ኳስ መድረክ ተገናኙ። በ2023 ኮት ዲቯር ለምታዘጋጀው የአፍሪካ ዋንጫ ለማለፍ በማጣሪያ ጨዋታ በምድብ አራት የተደለደሉት ዋሊያዎቹና ፈራውኖቹ በገለልተኛ አገር ማላዊ ላይ ሁለተኛ የምድብ ጨዋታቸውን አከናወኑ። ብርቅዬዎቹ ዋሊያዎቹም ያልተጠበቀ ድል በፈራውኖቹ ላይ ተቀዳጅተው ለሁለቱም አገራት ከእግር ኳስም በላይ ትርጉም ባለው የክብር ፍልሚያ ታሪክ የማይረሳው ገድል ፈጸሙ። ኢትዮጵያ ይህን ታላቅ ፍልሚያ በሜዳዋ ማስተናገድ አለመቻሏ ቁጭት ውስጥ የከተታቸው ዋሊያዎቹ በጄኔራላቸው ውበቱ አባተ የተመሩ በፊት አውራሪዎቹ ዳዋ ሆጤሳና አቡበከር ናስር ቅንጅት የፈርዖኖቹ መረብ በመድፈር 25 ደቂቃ እንኳን አልፈጀባቸውም። በታሪክ አጋጣሚ ባለፉት በርካታ ዓመታት ፈርዖኖቹ ዋሊያዎቹን በ11 ጨዋታ ሙሉ በሙሉ ማሸነፍ ችለዋል። ይህም ብቻ ሳይሆን ፈርዖኖቹና ዋሊያዎቹ ሲገናኙ ዋሊያዎቹ በሰፊ የግብ ልዩነት እንዳይሸነፉ ደጋፊው የሚጨነቅበት ዘመን የሚዘነጋ አይደለም። ዛሬ ግን ታሪክ ተቀየረ። ዋሊያዎቹም ቀንዳቸው መዋጋት ጀመረ። የፈርዖኖቹ መረብ ዳግም ለመድፈር ጨዋታ አቀጣጣዩ ሽመልስ በቀለ ሁለተኛውን 45 ደቂቃ መጠበቅ አላስፈለገውም። ዋሊያዎቹ በፍጹም የጨዋታ ብልጫ ፈርዖኖቹ የሚይዙትንና የሚጨብጡትን ሲያጡ ሁለቱ አገራት በአፍሪካ እግር ኳስ ደረጃ ሰንጠረዥ ሶስተኛና 43ኛ ላይ የሚገኙ ናቸው ብሎ ለማመን አይቻልም። ይህ ተአምርና ጣፋጭ ድል ዋሊያዎቹ በሜዳቸውና በደጋፊያቸው ፊት ማጣጣም ቢችሉ ምንኛ መልካም ነበር። ሆኖም ይህ ቁጭት ትርጉመ ብዙ ድል አካክሶታል። ዋሊያዎቹ ይህንን ታሪክ ለመጻፍ ለሀገራቸው ክብር ያላቸውን ሁሉ ሰጥተዋል። በኢትዮጵያ ስፖርት ታሪክ ተሰራ። ለአትሌቲክስ ጀግኖች ነበር የሚሰራው። ይህ የዋሊያዎቹ ገድል ታሪክ ተሰራ ከማለት ውጪ ምን ሊገልጸው ይችላል? ክቡራትና ክቡራን የተወደዳችሁና የተከበራችሁ ቤተሰቦች በድጋሚ እንኳን ደስ አላችሁ። ዋሊያዎቹ ዛሬ ታሪክ ሰርተዋል። በእርግጥም ኢትዮጵያችንን ከፍ አድርገው አስጠርተዋል። በጣም ነው ደስ ያለኝ። በነገራችን ላይ ስለ እግር ኳስ ብዙም አላቅም። እግር ኳስን አልደግፍምም አልወድምም። ግን እኔ እንጃ ዛሬ ግን ውስጤ እርክት ነው ያለው በዋሊያዎቹ። ዋሊያዎቹ እንኳን ደስ አላችሁ ለማለት እፈልጋለሁ። በጣም ነው ደስ ያለኝ። ደስታዬን እንኳን መቆጣጠር አልቻልኩም። ስለተከታተላችሁኝ ከልብ አመሰግናለሁ። ጎጆ ቤታችንን subscribe በማድረግ ቤተሰብ እንድንሆን በድጋሚ ጠይቃለሁ።